ዓለም በሳይንሱና በሕክምናው ዘርፍ በጣም እንደረቀቀች እውነት ነው። ብዙ የሕክምና ተአምሮችም እንደተፈጠሩ ይታወቃል። ዛሬ ይዘንላችሁ የመጣነው ቪዲዮ ለየት የሚያደርገው ነገር ቢኖር በዓለማችን ሲፈጠር የመጀመሪያው ስለሆነ ነው። ሰላም ጤና ይስጥልኝ ውድ የፍቱን ቤተሰቦች፣ እንኳን ወደ ፍቱን ቲዩብ በደህና መጣችሁ። ዛሬ በፍቱን ድንቃ ድንቅ ይዘንላችሁ የመጣነው ለዓለም የመጀመሪያውና ድንቅ የልብ ንቅለ ተከላ ቀዶ ጥገና ስለተደረገ የሚያሳይ ቪዲዮ ነው። ለምን ድንቅ ሆነ? የልብ ንቅለ ተከላ ከዚህ በፊት የሚደረግ የለ እንዴ ካላችሁ፣ አዎ ይደረጋል። ይህንን ንቅለ ተከላ ግን ለየት የሚያደርገው ነገር ቢኖር በዓለማችን ለመጀመሪያ ጊዜ ለሰው ልጅ ከአሳማ የልብ ንቅለ ተከላ ወይም transplant የተደረገለት የመጀመሪያ ቀዶ ጥገና ስለሆነ ነው። በዝርዝርም የምናየው ይሆናል። አብራችን ቆዩ። ከማየታችን በፊት ግን ለቻናላችን አዲስ የሆናችሁ በየጊዜው የምንለቃቸው ቪዲዮዎች እንዲደርሷችሁ subscribe በማድረግ እና የደውሏን ምልክት በመጫን ይቀላቀሉ። በዓለማችን የመጀመሪያ ከአሳማ ለሰው ልብ ንቅለ ተከላ ወይም transplant የተደረገበት ድንቅ ቀዶ ጥገና። የታካሚው ስም ወይም ቀዶ ጥገና የተደረገለት ዴቪድ ቤኔት ሲባል፣ ታካሚው ዴቪድ ቤኔት ከዚህ በፊት ክትትል ሲያደርግ ለሰው ልብ ንቅለ ተከላ ወይም transplant ብቁ አለመሆኑን ተነግሮት ነበር። ይህ አሁን የተደረገለት የ9 ሰዓት የፈጀው ልዩና በዓለማችን የመጀመሪያው ቀዶ ጥገና ሕይወቱን ሊያተርፍለት ችሏል። ዴቪድ እንደተናገረው ከሆነ በጣም ብዙ ሐኪሞች ከተኛበት ሆስፒታል በሕይወት ተርፎ ሊወጣ እንደማይችል ነግረውታል። ወይ መሞት ወይ ንቅለ ተከላ መደረግ አለበት የተባለ ታካሚ ዴቪድ ላለፉት ጥቂት ወራት በሆስፒታል ተኝቶ የአልጋ ቁራኛ ሆኖ መቆየቱና የመጨረሻ አማራጩም ይሄ የቀዶ ጥገና መሆኑን ስላወቀ ቀዶ ጥገና ለማድረግ ተስማምቶ ከኦፕሬሽኑ በፊት
ለቀዶ ጥገና ሐኪሙ ለቀዶ ጥገና ዝግጁ መሆኑን፣ መሞት እንደማይፈልግ፣
ከበሽታውም አገግሞ ከአልጋ ቁራኝነትም እንደሚነሳ ተስፋ እንዳለውና ነገር ግን ቀዶ ጥገናው ሳይሳካ ደግሞ ሕይወቱን ካለፈ ምናልባት
ከሱ በሽታና ከሱ የቀዶ ጥገና
ትምህርት ወስደው ሌላውን መርዳት እንደሚችሉ ተስፋ አለኝ ብሎ ነግሯቸዋል። ዴቪድ ከተስማማ በኋላ ቀዶ ጥገና የፈጀው 9 ሰዓታትን ያክል ነው። ከቀዶ ጥገናው በፊት ግን የአሳማው ልብ የሰው ሰውነት ወይም ደግሞ የሰው አካል እንዲቀበለው ለማድረግ ብዙ modification ኖችን፣ ብዙ ነገሮችን ተደርጎለታል። የአሳማው ልብ ወደ ታካሚ ሰውነት ከመግባቱ በፊት ሳይንቲስቶችና ሐኪሞች ላብራቶሪ ውስጥ በ genetic አሻሽለውታል። የቀዶ ጥገናው ሐኪም ዶክተር ባርትሊ ግሪፍት ስለ ታካሚው እንደተናገረው ከሆነ የ57 ዓመቱ ታካሚ ዴቪድ ቤኔት ከዚህ በፊት ብዙ የተለያዩ የቀዶ ጥገና ያደረገ ስለሆነ ለአሁኑ ለሚደረግለት ቀዶ ጥገና ለማዘጋጀት ወይም ደግሞ ልቡን አውጥተው በአሳማው ልብ ለመተካት ብዙ ጊዜ እንደፈጀባቸው ይናገራል። ቀዶ ጥገናው January 7 2022 የተደረገ ሲሆን ከቀዶ ጥገናው በኋላ የዴቪድ ጤና በተሻለና በጥሩ ሁኔታ ላይ እንደሚገኝ ሐኪሞቹም ተናግረዋል። የሕክምና ተመራማሪዎች እንደሚሉት ከሆነ እንደዚህ አይነት ብዙ ስኬታማ ክስተቶች ቢፈጠሩ ወይም procedure ኦች ቢፈጠሩ በሕክምናው ዘንድ ከዚህ በፊት ለነበረው ስር የሰደደ የሰው አካል ልገሳ እጥረትን እንደሚያቃልል ተስፋ እንደሚያደርጉ ገልጸዋል። ታካሚ ዴቪድ የተተከለለት የአሳማ ልብ በሰው አካል ወይም ሰውነት ዘንድ ተቀባይነት እንዲኖረው፣ ሰውነቱ reject እንዳያደርገው ሲባል 10 የተለያዩ ለውጦችን ወይም modification ኖችን ተደርገውለታል። ዴቪድ አርብ ቀዶ ጥገና ከተደረገለት በኋላ ወይም ደግሞ January 7 ቀዶ ጥገና ከተደረገለት በኋላ በራሱ መተንፈስ የቻለው ወይ የጀመረው የልብና የሳምባ ስራን አንድ ላይ መስራት የሚችል ማሽን ወይም ደግሞ በ medical አጠራራቸው cardiopulmonary bypass በሚባል ማሽን በመታገዝ ነው። ጥናቶች እንደሚያሳዩት ከሆነ በዩናይትድ ስቴትስ ብቻ ወደ 6000 የሚጠጉ ሰዎች የሰውነት አካል ክፍሎች ወይም ደግሞ ኦርጋኖች እንደ ልብ፣ እንደ ሳምባ፣ እንደ ኩላሊት የመሰሉትን ለንቅለ ተከላ በመጠባበቅ ላይ እያሉ ህይወታቸው እንደሚያልፍ ነው። ይሄ ለንቅለ ተከላ የተዘጋጀ የአሳማ ልብ ብዙ modification ኖች በ genetic አማካኝነት ቢደረግለትም በሰዎች ላይ የመጀመሪያ ሙከራ በመሆኑ ሊፈጠሩ ይችላል ተብሎ የሚገመቱ አደጋዎችና risk ኦችም ነበሩ። አንደኛው አደጋ ወይም risk ሊሆን የሚችለው የሰው አፈጣጠር ከእንስሳ ጋር የተለየ ስለሆነ አካላችን ራሱ አዲስ ስለሚሆንበት የአሳማው ልብ ላይቀበለው ወይም ደግሞ reject ሊያደርገው፣ ውድቅ ሊያደርገው ይችላል ተብሎ ይፈራል። ሌላው ደግሞ ሊፈጠር ይችላል ተብሎ የሚፈራው risk ደግሞ ኢንፌክሽን እንዳይፈጠር ነው። ይህ ሁላ risk ቢኖረውም የመጨረሻ የዴቪድ አማራጭ ይሄ ኦፕሬሽን ስለነበረ ፈቃደኛ ሆኖ ኦፕሬሽኑ ተደርጎለታል። እንዲህ አይነትም የተሳኩ ሙከራዎች ለዶክተሮችና በሺዎች ለሚቆጠሩ ንቅለ ተከላ በመጠባበቅ ላይ ላሉ ታካሚዎች በጣም ትልቅ ተስፋን ይሰጣል። እሺ የተከበራችሁ ተከታታዮቻችን፣ ለዛሬ ይዘንላችሁ የመጣነውን ቪዲዮ በዚህ ጨርሰናል።
እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ትምህርትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። እንዲሰራላችሁ የምትፈልጉት ወይም ደግሞ ማወቅ የምትፈልጉት ነገር ካለ ከታች comment ላይ ጻፉልን፣ አሳውቁን፣ እንመልሳለን። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ጠቃሚ መረጃዎችን ካገኛችሁበትና ቪዲዮ ከተመቻችሁ like በማድረግ ድጋፋችሁን አሳዩን። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ። ፈጣሪ ኢትዮጵያ ሀገራችንን ይጠብቅልን።